ባለፉት 3 አስርት ዓመታት በማንነታቸው ምክንያት ካፈናና እስር እስከ ጅምላ ግድያ የደረሰ ግፍ ተፈጽሞብናል ሲሉ በመከላከያ ሰራዊት ከጥቃት የተረፉ የራያ አላማጣና የወልቃይት ጠገዴ ነዋሪዎች ተናገሩ።
ነዋሪዎቹ የጽንፈኛው ቡድን በጅምላ ሊገድላቸው በተዘጋጀበት ወቅት መከላከያ ሰራዊት እንዳተረፋቸውም ተናግረዋል። ዘላለም አስፋው ተጨማሪውን አድርሶናል።
እነዚህ በጀርባ የምትመለከቷቸው ሰዎች በጽንፈኛው የትህነግ ቡድን እኛ አማራንን በማለታቸው ምክንያት በእስር ቤት ሲሰቃዩ የነበሩ ታራሚዎች ናቸው። እነዚህ ታራሚዎች ትህነግ ቤተሰቦቻቸው ያሉበትን አካባቢ እንዳያውቁ በተለያዩ እስር ቤቶች ይዟቸው ሲንከራተት የነበረ፣ በተለያዩ ማረሚያ ቤቶች እስርና እንግልት፣ ድብደባ፣ ሰብአዊ ሰቆቃ ሲፈጸምባቸው የቆዩ ዜጎች ናቸው።
በማንነት የታሰርኩትኝ ካለማጣ ወደ መቀሌ፣ ከመቀሌ ደግሞ ወደ እንትን ይዘውን ሄዱ። ለይቶ ለይቶ አማራ አማራ ለይቶ ማለት ነው ሊረሽኑናሉ። ከዛ እንዳጋጣሚ ጡና እያሰቃዩ ነበሩ። ብዙ ሰዎችም የተሰቃዩ ሰዎች አሉ፣ የሞቱ ሰዎችም አሉ።
ማንነታችን አማራ በመሆናችን ስምህን በቃ በስምህን እየተመረጥነ ሰፈራ እየወሰደ እዚያ እያሰፈረ ለምን ታሰፍራላችሁ በማለት ወጣቶች እነዚህ እያልን እኛ የ20 ዓመት ምናምን ነበርና የዛን ጊዜ ለምን እያልን ስናጎመጉም በሌላ እያሳበቡ እያሳበቡ ለእኔ ሶስት ራሴ ማለት ነው ሞት ፍርድ ፈርዶ ከዚህ ለስንት አመታት ከሀገሬ እንዳያስሩኝ ከዚያ መጥቶ መቀሌ፣ ከመቀሌ አስሮ ለ14 አመት ከዚህ ታስሬ የቆየሁ። ከዚህ ደግሞ ተመልሼ ውሰዲ ወደ ሀገሬ ብልም አትሄድም አንተ ጽንፈኛ ትምክህተኛ እየተባልን ከዚህ እየኖርን እያለቀስን ስንት አመት እዚህ ቆይተናል።
ድብደባ፣ ከፍተኛ ድብደባ ፈጽመውብኛል። ለማሳየት ያክል ይሄ ብታየው አሁን ይሄ አካባቢ የለም፣ የሽንት ቧንቧ አሁን በጣም ሰዓት ሲደርስ አሁን ያስታውከኛል። እንትን የመቱኝ ማለት ነው። ከአምባላጌ እንዳመሆኒ፣ ከእንዳመሆኒ ከተማ ማጨው፣ ከከተማ ማጨው ማጨው ማረሚያ ቤት፣ ከዛ ባዶ ስድስት፣ ከባዶ ስድስት መቀሌ ማረሚያ ቤት፣ ከመቀሌ ማረሚያ ቤት አብይ አዲ ማረሚያ ቤት እንደዚህ እያመላለሱ ነበር በየቦታው ሰው እንዳያውቀን። ልክ ከቤተሰብ እንኳ ብር ሲላክ ገዱ አንዳርጋቸው ነው እንደ ብር የላከላችሁ እየተባለ ራሳችንን እንድንደፋና አህያ አታ አድጊ እያሉ ማንነታችንን በማንነታችን ምክንያት በጣም ግፍና በደል የደረሰብን ሰዎች ነን።
አነሳሳል ምናምን ማንነት እንዲጠይቅ አድርገሃል ብለው ነው ያሰሩኝ መጀመሪያ። ከዛ ግራ ካሱ የሚባል ተራራ ነው የወሰዱኝ። አላማጣ፣ ከአላማጣ ትንሽ ወጣ ብለህ ግራ ካሱ አለ፣ እዛ ነው የወሰዱኝ መጀመሪያ ጊዜ። እንደወሰዱኝ እዛ ቀጥታ ድብደባ ነው የጀመሩት። ምርመራ ቤት ወይም ቀጥታ ምርመራ አልተደረገልኝም። መደብደብ ጀመሩ። አንገቴን በገመድ እያንጠለጠሉ እስትንፋሴ ሊወጣ ሲል እየለቀቁ፣ አንገቴን እያንጠለጠሉ እስትንፋሴ ሊወጣ ሲል እየለቀቁ፣ እመን አንተ ከአማራ ክልል ነው የተላከው፣ አማራ ነው እያስተካከለ ብር እየመደበልህ የምትመጣ ያለው በሚለው በእንደዚህ ይጠይቁኝ ነበር። ከዛ መሬት ተቆፍሮ እስከዚህ ድረስ እገባለሁ። እስከዚህ ድረስ ደፈንና ፊቴን እንደዚህ ባንካፋ ይዞ እንትን አልሸፍንህ ወይ ታምናለህ ወይስ ልተው እየተባልኩ ማለት ነው። ከዛ ይህን ካደረገኝ በኋላ፣ ይህን ሁሉ torture ካደረሰብኝ በኋላ ወደ ማጨው ወሰደኝ። ማጨው ወስዶ ሲሚንቶ ላይ ነበር የምተኛው፣ ሰራሚክ ላይ፣ በማጨው ብርድ ሰራሚክ ላይ ነበር የምተኛው ራቁቴን። ውሃ ያፈሱበታል ሲሚንቶ ላይ።
57 ማለት ነው የታሰሩ ከምን እንደደረሱ እንጃ።
ወራሪው ተስፋፊውና አሸባሪው የትህነግ ቡድን ከምስረታው ጀምሮ አማራን በጠላትነት ፈርጆ ተነስቷል። የዚህ ሴራ ሰለባ የሆኑ የወልቃይት ጠገዴና የራያ አላማጣ ነዋሪዎችም ከ3 አስርተ ዓመታት በላይ የሴራው ሰለባ በመሆን ታፍነዋል፣ ታስረዋል፣ በጅምላም ተገድለዋል።
54 ሰውም በጥይት አቁስለውብናል። መሬቱን ነው እንጂ የምንፈልገው ከፈለጋችሁ ወደ አማራ ክልል መሄድ ትችላላችሁ፣ እናንተን አንፈልጋችሁ፣ መሬቱን ነው የምንፈልገው ሲሉን ነበረ።
በቃ ማታ በጤናው ያወጡታል። ጠዋት ታንቆ ሙቶ ኑ እዩ ብሎ ለእስረኛ የነሱ ኃላፊ ያለው የነሱ ተላላኪዎች አምጥቶ ያሳዩታል። በቃ ታንቆ ሙቶ ምናምን ብሎ አምጥቶ ይነግሩናል ማለት ነው።
ዛሬ ላይ ግን ጀግናው የመከላከያ ሰራዊት በጽንፈኛው የትህነግ ቡድን ላይ እየወሰደ ባለው የሕግ ማስከበር እርምጃ እነዚህ የምንመለከታቸው ዜጎች ጽንፈኛው የትህነግ ቡድን ለይቶ ሊረሽናቸውና ሊገላቸው የነበሩ ሰዎች እንደሆኑ ነግረውናል። ዛሬ ላይ ጀግናው የመከላከያ ሰራዊት ከጭንቅ አውጥቷቸው በሰላማዊ ሁኔታ መቀሌ ከተማ ላይ ይገኛሉ።
እና እግዚአብሔር ይስጥልን፣ ለመከላከያ እናመሰግናለን። የኢትዮጵያ ሕዝብ እንኳን ደስ አለው። የአማራ ክልል ሕዝብም ለዘመናት የተሰጣ ጥሬው ነው። ማንም ሲለቅመው ነው የኖረው። ጠባቂ አልባ በዚህ 27 ዓመት ብዙ ጉዳት በየትኛውም ክልል የአማራ ክልል ሕዝብ እንዲገደል እንደ ባዕድ እንዲታይ ትላንት በደሙ በላቡ ያቆያት ሀገር ልክ እንዳላረገ፣ ሌላ ነገር እንዳረገ፣ ነፍጠኛ ብቻ እንደሆነ በመሰሪ ስራቸው ህዝቡ ውስጥ ሌላው ብሔር ውስጥ እንድንጠላ እንድንራከስ የሰሩብን ሴራ በጣም ከባድ ነበር።
ለእኛ ለይቶ ልንታረድ ነው በቃ እንትን ያለ ግን ሳለ ፈጣሪና ሳለ መከላከያ ኃይላችን ግን ቀርተናል። ሳለ ማማ ኢትዮጵያ ቀርተናል። የእሷ ጸሎት ነው የቀረነ እንጂ እኛ ልንታረድ በ23 ወጥተን የሆነ ነገር አውለውናል።
መከላከያ ረዳን። እርቦን ነበር። እንጀራ አብልተው ምግብ አብልተው በጣም አከበሩን። አሁን በጥሩ ሁኔታ ነው ያለነው። ለመጨረሻ የምናገረው የኢትዮጵያ ሕዝብ እንኳን ደስ ያለው።
ለአማራ ቴሌቪዥን ለተጠናከረው ዘገባ ዘላለም አስፋው መቀሌ።